ከቅርብ ጊዜ ወዲህ እያደገ ለሚገኘው የሀገሪቱ ኢኮኖሚ ወሳኝ ሚና እያበረከቱ ከሚገኙ ዘርፎች መካከል የሎጂስቲክስ ዘርፍ በዋናነት የሚጠቀስ ሲሆን፣ በዘርፉ ላይ የሚታዩ ማነቆዎችን ከመቅረፍ አንጻር በተለይም ከወራት በፊት ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ በዘርፉ ላይ ተጨባጭ ለውጥ እንዲመጣ ማስቻሉ ተገልጿል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ለአዲስ ዋልታ እንደገለጹት፣ ማሻሻያው ተግባራዊ መደረጉን ተከትሎ ወደ ውጭ የሚላኩ ምርቶች መጠን እንዲጨምርና ሕጋዊ የንግድ ስርዓት እንዲጎለብት እያገዘ መሆኑን ተናግረዋል።
በመንግስት ባስቀመጠው አቅጣጫ በትክክለኛው አግባብ ወደ ውጭ ከመላክ ይልቅ ኮንትሮባንድ ይበዛ ነበር በየጫካው። ምክንያቱም በጥቁር ገበያ በሚመነዘረው ልክ ዋጋቸውን ለማግኘት በኮንትሮባንዱ ይበዛ ነበር። በአንጻሩ ደግሞ አስመጪዎች ከባንክ በረከሰ ዋጋ ዶላርን አግኝተው ሲሸጡ ደግሞ በዛ በትክክለኛው የዶላር ዋጋ ስለሚሸጡ፣ በመቶ ምናምን 20 የምን ሀሳቤ ስለሚሸጡ ትርፍ እጥፍ እጥፍ ትርፍ ያገኙ ስለነበረ እነሱ ደግሞ ይበረታቱ ነበር። አሁን ሪፎርሙ exporter ኦችን አበረታታ።
የማክሮ ኢኮኖሚ ማሻሻያው ከውጭ በሚገቡ ምርቶች ላይ ሲታይ የቆየ መጓተት በመቅረፍ የንግድ እንቅስቃሴው ቀልጣፋ እንዲሆን ማድረጉን ተጠቁሟል።
ከፍተኛ ችግር የነበረው አንዱ lead time የሚባል፣ አንድ እቃ አንድ አስመጪ እቃን ከውጭ ለማስመጣት ባንክ LC ከፍቶ LC ከከፈተበት ጊዜ ጀምሮ እቃን ከውጭ አምጥቶ ወደ ተጠቃሚው እስከሚያደርስ ድረስ በጣም ከ165 ቀናት ምናምን ነበር የሚፈልገው። አሁን ያ በአጠቃላይ የሎጂስቲክስ አፈጻጸም ምዘና ከፍተኛ የሆነ ችግር ነው ሲያስከትልብን የነበረው። ያ ውጤታችንን ዝቅ አድርጎ ነበር ማለት ነው። አሁን በ macro economic ማሻሻያ ለዚህ ደግሞ የሚፈጅ የሚሰጥ ጊዜ አይባክንም ማለት ነው። ያንን ጊዜ ያሳጥራል። ያ ጊዜ ያጠረ ማለት አጠቃላይ ሎጂስቲክሱ ላይ የሚያመጣውን አስተዋጽኦ ማየት አለብን።
ባለፉት ከሪፎርሙ ወራት ከወርቅ የተገኘው የውጭ ምንዛሬ ብቻ አመታት አንዳንድ ጊዜ ባለፉት አመታት ያልተገኘ ነው። ይሄ በኮንትሮባንድ በየጫካው ይጠፋ የነበረው መጥቷል ወደ ትክክለኛ። ቡና ጨምሯል። ተደብቆ የነበረው፣ በየመጋዘኑ ተደብቆ የነበረው ቡና መጥቷል። እንስሳቶቻችን በኮንትሮባንድ ይወጡ የነበሩት እንስሳቶቻችን ዛሬ በባቡር መጫን ጨምረዋል። ይሄ ሎጂስቲክሱ ምንድነው ከኪሳራ ሲሄድም ሲመጣም ጭነት እንዲያገኝ አስችሎታል። ሎጂስቲክሱን አፈጻጸሙን ይጨምራል፣ ትርፋማነቱን ይጨምራል ማለት ነው።
የውጭና የሀገር ውስጥ ባለሀብቶች በዘርፉ እንዲሰማሩና ለዘርፉ መሳለጥ የበኩላቸውን እንዲወጡ እያስቻለ ነው ተብሏል።
ዘርፈ ብዙ ጥቅም አምጥቷል። በሎጂስቲክስ ሴክተሩ የግል ባለሀብቶቹን ወደ ሎጂስቲክስ ሴክተሩ፣ ወደ multimodal፣ ወደ ደረቅ ወደብ፣ ሌሎች ኢንቨስትመንት እንዲገቡ አበረታቷል። የሀገር ውስጥም የውጭም በትራንስፖርት ሴክተሩም በሎጂስቲክስ ሴክተሩም እንዲሳተፉ አበረታቷል እና ዘርፈ ብዙ ነው ጥቅሙ።
ሎጂስቲክስ ላይ መጥቶ invest እንዲያደርጉ በር ይከፍታል። ይሄንን በር መክፈቱን ብዙ የሎጂስቲክስ company ዎች፣ የውጭ ኢንቨስተሮች መጥቶ ጥያቄ እያቀረቡ ነው ያለው። በቀጣይ እነዚህም ሲመጡ ትልቅ አቅም የሆነና ሎጂስቲክሱ ላይ ከፍተኛ የሆነ አፈጻጸም እንድናስመዘግብ ያግዛል።
ከዚህ በተጨማሪም ማሻሻያው የውጭ ምንዛሬ አቅምን በማሳደግ የሕዝብ ተጠቃሚነትን የሚያጎለብቱ ስራዎች እውን ለማድረግ እያስቻለ ነው ተብሏል።
መኪና ማስመጣት የሚፈልጉ ወይ ደግሞ ተበላሽቶባቸው መለዋወጫ ማምጣት የሚፈልጉ የውጭ ምንዛሬ አግኝተዋል። ለምሳሌ ያህል የኢትዮጵያ የኢትዮ ጅቡቲ ባቡር ካለው 30 ምናምን ሎኮሞቲቮች ውስጥ ከግማሽ በላይ ተበላሽቶ ለረጅም ዓመት ቆሞ ነበር። በምን? በመለዋወጫ እቃ ምክንያት። እሱ ደግሞ እንዳይሆን የዶላር እጥረት፣ ገዝተን ደግሞ እንዳንሰራ የዶላር እጥረት ነበር። አሁን በዚህ አጭር ጊዜ ውስጥ ዶላር አገኘን፣ ገዝተን አሁን ባቡሮቹ እየተሰሩ ነው ያሉት፣ እየተጠገኑ ነው ያሉት። ከጥቂት ወራት በኋላ ወደ 17 የሚሆኑ አሁን ካለው ቁጥር፣ አሁን ከሚሰራው ቁጥር በላይ ወደ ስራ ተጨማሪ ይገባሉ። የሎጂስቲክስ አፈጻጸማችንን በጣም ምርታ ጨምሯል። በተለይ የማዳበሪያ ለአርሶ አደሩ የአፈር ማዳበሪያ ቶሎ ከማምጣት አንጻር ትልቅ በርካሽና ቶሎ ከማምጣት አንጻር ትልቅ ድርሻ ስላላቸው።